بسم الله الرحمن الرحيم.
السلام عليكم ورحمة الله يا جماعة ሰላም ነው ከኔ ጋር አልሐምዱሊላህ። ሐዲሱል ጃሪያን በተመለከተ አንዳንድ ነገሮችን ለመናገር ነው። ሐዲሱል ጃሪያ ወይም የባሪያዋ ሐዲስ ለአቂዳ ወይም ለእምነት ማስረጃ መሆን አይችልም። ምክንያቱም ሐዲሱ ምንድነው? ሙጠሪብ ነውና ማለት ነው። ሙጠሪብ ማለት ምንድነው ከተባለ ለአንድ ክስተት በተለያየ ዘገባ የመጣ ምን ይባላል? ይሄ ሙጠሪብ ይባላል። ዑለማኡ ሙስጠላህ ምን ይላሉ? አልሙጠሪቡ ሙጂቡን ሊዱዕፍ ይላሉ። አንድ ሐዲስ እኮ ሙጠሪብ ከሆነ ያ ነገር ዱዒፍና እንዲሁም ከአገልግሎት ውጭ መሆኑ አይቀሬ ነው ይላሉ። በተለይ ሙጠሪብ ሐዲስ በአቂዳ ዙሪያ ምንም አይነት መረጃ መጠቀስ አይችልም። ግን ዋህብያዎች የሚያስገርመው ነገር ሙስጠላህ አልተማሩ። ሙስጠላህ ስለ ሐዲሶች ደረጃ የሚቃኝ የእውቀት ዘርፍ ነው ሙስጠላህ የሚባለው። አልተማሩም። ያንን ዝም ብለው የተጻፈላቸውን ብቻ የሚይዙ ዑለማዎች ምን አሉ? ሶሒህ ነው፣ ዶዒፍ ነው ወይስ ሐሰን ነው ወይስ ገሪብ ነው ወይስ ምንድነው የሚለውን ነገር ዜሮዎች ናቸው። ስለዚህ ወላሂ ዕልም በተማሩ ኖሮ ሐዲሱል ጃሪያን ለአቂዳቸው መሰረት አድርገው ባልያዙ ነበረ። ስለዚህ ሐዲሱል ጃሪያን ዶዒፍ ያለ ማን ነው? የት ነው እስኪ ያለው ለሚለው ጥያቄ ወሚመን ضعፈ الحديث الجارية ሐዲሱል ጃሪያን እኮ ዶዒፍ ካሉ ዑለማዎች መካከል አንደኛ አልኢማሙ አልበይሃቂ በይሃቂ ናቸው ረሕመቱላህ ዐለይህ ፊል አስማእ ወሲፋት ላይ። ሁለተኛ ወብኑ ሀጀር አልአስቀላኒ ፊ ተልኺስ አልሐቢር ላይ ይህን ቃል ተናግረዋል። ይህ ሐዲሱ ዶዒፍ ነው። ለምን? ሙጠሪብ ስለሆነ ማለት ነው። የተምታታ ስለሆነ እርስ በርስ የሚጋጭ ስለሆነ ለአቂዳ መሰረት የለውም መረጃ መሆን አይችልም ብለው በይሃቂይም እንዲሁም ደግሞ ኢብኑ ሀጀርም ገልጸዋል፣ ተናግረዋል ማለት ነው። ስለዚህ አንተ ትናንትና መጥተህ ማስረጃ እኮ እሱ ነው እንትና እንዲህ ብለዋል ብለህ ዙሪያ ክብ አይጠቅምህም ወንድሜ። ለአኺራህ የሚያዋጣህን ነገር የእውቀት ጉዞ ነው መጓዝ ያለብን እንጂ የእልህና የመሀይምነት እንቅስቃሴ አይጠቅመንም። ሐዲሱል ጃሪያን ትክክለኛው ትርጉም የተፈለገበት የአላህን ደረጃና ክብር ነው ብለው የፈሰሩ ዑለማዎች አሉን? እነማን ናቸው ለሚለው ወሚመን አወለሁ አንደኛ አልሐፊዙ ነወዊዩ ፊ ሸርሒ ሶሒህ ሙስሊም ላይ ተእዊል አድርገውታል። አይነ አላህ ማለት ስለ አላህ ያለሽ ልቅና ምን ያክል ነው ሲሏት የእሷ መልስ ደግሞ ፊ ሰማእ ስትል አላህማ በጣም የተከበረና ላቅ ያለ የሆነ ጌታ ነው ብላ መልሳለች። የረሱል አሚን ጥያቄያቸው ስለ አላህ ደረጃ ልቅና በእርሷ ምን ያክል ደረጃና ልቅና ቦታ አለው የሚለውን ቃል አስበውበት ነው እንጂ የአላህ ሰፈሩ የት ነው፣ መኖሪያው የት ነው፣ አካባቢው የት ነው የሚለውን ቃል ፈልገውበት አይደለም ነው ኢማም ነወዊ እንደተናገሩት። ሁለተኛ ወብኑ ፉረክ ፊ ሙሽኪል ሐዲስ ላይ ብለውታል። ሶስተኛ ወብኑ ጀውዚይ ፊ ልባዚ አልሸሃብ ላይ ወሰኑሲ ፊ ሸርሒ ሶሒህ ሙስሊም ላይ። እነዚህ ባጭሩ የሚጠቀሱ ዑለማዎች ናቸው። ሐዲሱል ጃሪያ የተፈለገበት የአላህን ደረጃ ልቅናውን እንጂ ቦታውን አይደለም ብለው ገልጸዋል፣ አብራርተዋል። ስለዚህ ኢማም ሙስሊም ረሕመቱላህ ዐለይህ ይህን ሐዲስ የጠቀሱት እዚህ ቦታ ላይ ትክክለኛ ነው አምንበታለሁ አላሉ። ግልጽ ነው። ምክንያቱም ኢማም ሙስሊም የሚያምኑት አላህ Subhanahu Wa Ta'ala ቦታ አቅጣጫ አያስፈልገውም ብለው ያምናሉና ማለት ነው። ስለዚህ ሐዳድያዎችም ወሃብያዎችም ሺዓዎች፣ ከራምያዎች፣ ሌሎችም የጥመት አንጃዎች አካሄዳችሁና ፍልስፍናችሁ የትም አያደርሳችሁም፣ ከዑለማዎችም ኪታብ አትወጡም። ስለዚህ የሚያዋጣው ምንድነው? እውቀትን መማር ነው ማለት ነው። መማር